እዚህ ቤት የሚመራው ይቅርታ አድርጉልኝና ለአስሊ ሰጠሁት ቤቱን። አስሊ ምራልኝ፣ በተራ አናግርልኝ አለን።
እንዴት ናችሁ? እንኳን በሰላም መጣችሁ። አላለቀም እንደ እስካሁን?
ኧረ ምን ያልቃል በእናትህ። ካለቀ በኋላ ከጨረስን በኋላ እንትን አለ። አሁን ያው ሰው አወረደኝ እንዳይል አቡ ራሱ ነው የወረደው፣ ራሱ ነው የወረደው። ችግር የለውም መውረዱ። አቡ አንቺ ያለሽ ችግር የለውም።
ይግባ።
አብዲ አለ።
ጆከርም አቦፋኖም ይግቡ፣ ኡስታዝም ይምጡና ከዛ
አስገቢ፣ የፈለግሽውን አስገቢ አልኩት። አስገቢ ግን ምንም ነገር ሽምግልና ካለ አቡ አንድ ነገር በተራ እንናገር። አስሊ እስኪ ቪዲዮ ጣና ቤቱን ምራ። ለምን እኔም እንዳልናገር ሁሉንም ተረጋግተ እኬሌ ተናገር እኬሌ ተናገር ትላለህ። ሌላ ነገር አይደለም፣ ሌላ ፋውል አይደለም። አናግረን አቡ አንድ ነገር ልንገርሽ፣ ሽምግልና ካለ ስሚኝ፣ እኔ ቤቴን የከፈትኩት ቤቴን አላደርግም ነበር። ሽምግልና ካለ አቡ በቀደም እንደዚህ ያለች፣ ትላንትና እኮ አቡ እንደዚህ ያለች ምናምን የተበላሸብኝ ወረቀት አለ፣ እኔ ዱባይ እንዳልገባ ተደረግኩ ምናምን እላለሁ እኔ ራሴ ማለት ነው። ለምሳሌ ተከስሻለሁና ክሱን ያንሱላለሁ። የት ቦታ ከሶኝ ነው ኃላፊነት ወስዶ ክሱን የሚያነሳው? ራሴ እጄ ገብቼበት እንዴት መውጣት እንዳለብኝ አውቃለሁ፣ በመረጃ ስለሆነ ማለት ነው። እኔ ስለ ክሱም ስለ ጅኒም ካነሳን አቡ ተራዝሟል። ይሄን ሁሉ ከምንሄድ ያ ወገንም ልጆቹን ያምጣ፣ ይሄ ወገንም ልጆቹን ያምጣ። ልጆቹን ቀጥታ ለቀን እንዴት መታከሙ እንዳለበት ከዛ በኋላ እናገር። ከተለቀቁ በኋላ ምንም ችግር የለውም አልኩ። ሌላ አለ የቀረ ነገር አለ?
የለም።
መጀመሪያም እኔ ተጠርቼ የተባልኩት ሀቢባ live ነበርኩኝ። ሀቢባ ኡስታዝ ይጠሩሻል ነይ ተብዬ 5000 ሰው ኑ ተከተሉኝ ብዬ መጣው። እዚህ የመጣሁት እንደገባው ያላችሁ ምንድን ነው? በቃ ሽምግልና አይደለም ምንም አይደለም። ሁለቱም ልጆቹን አምጥተው ቻው ቻው፣ በቃ ምንም መነጋገር መሸመጋገል የለም። ማንም መሸመጋገል መታረቅ እንደማይፈልግና ጉዳዩን ብቻ መረካከብ እንደሆነ ተነግሮን የመጣ ነው። ስለዚህ አሁን መሀል ላይ አትቀይሩት ሀሳቡን። ኡስታዝ የሚምጡና በቃ ይረካከቡና እንለያይ። ሽምግልና አይደለም ጂጂ፣ እርቅ እኮ አይደለም ሽምግልና።
አንድ ጊዜ አንድ ጊዜ no፣ ለአንቺ አንቺ የመሰለሽን አውርተሻል። እኔ ምንም ነገር እንድትይኝ አልፈልግም። አንዴ ላውራ እችላለሁ?
አውሪ።
እችላለሁ። አሁንም እየተናገርኩ ያለሁት ሽምግልና እርቅ ለማስታረቅም መጣላት ያስፈልጋል። ሁለተኛ የታገቱት ልጆች ተጣልተው አይደለም፣ ስራ ላይ ሆነው የተያዙ ልጆች ናቸው። ደብድበው ወግተው አይደለም። መጣላት የተጣሉ ሰዎች ናቸው። እዛ ጋር ሁለት ልጆች የአማራና የኦሮሞ በዘር እንጥራቸው አይደለም የሚያስፈልገው ስለሆነ ተይዘዋል።
ምንም ችግር
የተወጋውን ለማሳከም ያ ሰው ዝም ብሎ አይለቀቅም ወይ ደግሞ አይሰጥም። ምክንያቱም ይሄ ልጅ ሕክምና ያስፈልገው ይሆናል ወይ ሊሞት ይችላል ወይ ደግሞ እድሜ ልኩን የአልጋ ቁራኛ ሊሆን ይችላል። ስለዚህ ልጁ ተይዟል። አሁንም እነግርሻለሁ የደረሰበት ድብደባ አወግዘዋለሁ። እንደ ኦሮሞ አወግዘዋለሁ። ወገኖቼ አወግዛቸዋለሁ። ጸያፍ ነው እላቸዋለሁ። እሱ ያጠፋውን ጥፋት በልጁ ላይ ስላደረጋችሁ በፊት ለፊት አወግዛችኋለሁ። የኔዎቹ ስህተት ነው። አሁን ደግሞ ወደዚህ እንምጣ። ይህንን ልጅ ጥፋት አጠፋ ተብሎ የተጎዳውን ልጅ ደግሞ ለማስለቀቅ ሌሎኞቹ ወገኖቼ ኢትዮጵያኖች ደግሞ አሁንም የወሰዳችሁት እርምጃ አሁንም አውግዘዋል። ይህንንም አውግዘዋለሁ። ለመታረቅ ሰላም ለማምጣት ከጥፋታችን መማር አለብን። አቢባ ይህንን የነገርኩሽ ሌላ ምንም አይደለም። መሰዳደብ አልፈልግም። በቃ እኔ ተሳዳቢ አይደለም። ጨዋ ያሳደገኝ ጨዋ የወለደኝ ነኝ። እኔም ስድብ አልፈልግም፣ መሰደብንም አልፈልግም። ግን ከጥፋታችን እንማር። ነገ እንዳይደገም ትፈልጊያለሽ? ይሄ ሁላችንም ነገ እንዳይደገም። ምክንያቱም እኛ ተንከራታቾች ነን። ልጆቻችን በበረሃ ነው የሚንከራተቱት። እናንተ በተጣላችሁ ቁጥር፣ የኢትዮጵያ ፖለቲካ በቆሸሸ ቁጥር ደሃው ሀገሩንም ብሉት ንብረቱንም ብሉት አላስቀምጥ ስትሉት ነው አይደለ የተሰደደው። እዛ ደግሞ ፖለቲካ እየሰራችሁበት ነው። ይቁም ነው በቃ የኔ ንግግር ይቁም ነው። አስታርቁ ከዚህ በኋላ ነገ ግን እንዳይደገም ይህንን ነው የምልሽ።
Okay ጂጂ፣ ሀቢባ እያልሽ ስሜን እየጠራሽ ስለነገርሽ ልመልስልሽ። እኔም ከአንቺ ጋር የምቆምበት ሁለት ነጥቦች
ሀቢባዬ እኔ አንቺን አላስቋረጥሽም።
ጂጂ ችግር ነው። ሌላው ለሌላ ጊዜ ተውት። እዚህ ጋር ያገናኘን የወንድማሞቻችን ጉዳይ ነው እንጂ የጆከርና የዮኒ፣ የአቡፋኖና የዮኒ፣ የሙባረክና የጂጂ፣ የኔና የሀቢባ አይደለም። ካልተሳሳትኩ ተሳስተሃል በሉ። እኔ ለዚህ ነው የመጣሁት።
ይሄ ከሆነ እኔም አንድ ነገር ልበልህ።
እሺ።
የሚያስማሙን ግልጽና ግልጽ የሆነ እኛ ተስማምተን ሙባረክ ቤት የመጣ ነው የሃይማኖት አባቶች ኡስታዞች ብቻ። እኔን ቀድሜን ተናግሬያለሁ። ማንም ሰው አይመለከተውም። አስሊም አይግባ፣ አብዲም አይግባ፣ ማንም አይግባ። አንተ ሙባረክ፣ ሰኢድ፣ ኡስታዞች፣ ሀቢባ ሆኖ ነገሩን ይጨርሱት። እኛ ከታችን እንሆናል ብያለሁ። ይህን ካላልኩ ከመጀመሪያው ጀምሮ የሰው ስም እየጠራ ያመጣው ሙባረክ ነው። ከዚህ ያለፈ ፍትህ ከሆነ የሚፈለገው ለምን ፈራችሁ? ሀቢባ አዳምጠኝ፣ አዳምጠኝ። Okay፣ እችን ብቻ ተናግሬ እኔ ልጨርስ። ሀቢባ ቤቷን ትክፈት።
ሀሳብ መስጠት ፈልጋለሁ።
የምትወከሉ ሰዎች የብሔር ነው ጨዋታው። ሀቢባ ቤቷን ትክፈት፣ ኡስታዞችን ታስገባ። የምትወከሉ ሰዎች ግቡ። ከኛም የምንወክለው ሰይድ ይዞ ይገባል። አለቀ፣ ነገሩ ይፈታል። ከዚህ ያለፈ እዚህ የፈለጋችሁትን አንጥታችሁ የእኛ ልጅ አልተወጋም የበደለ እንደዚህ አይነት ፖለቲካ ሊሰራበት ከሆነ በቤታችን እኛም እንሰራለን። በዚህ በሀቢባ የምትስማሙ ከሆነ ሀቢባ ውጭና ቤትሽን ክፈቺ፣ ቤትሽ ላይ በስርዓት ትመሪዋለሽ። እንሂድ፣ አለቀ። ከዚህ ውጭ እኔ ለሀቢባ መልእክት የማስተላልፈው በእኛ በኩል ሰው አይገባም፣ ሰይድም ይወርዳል፣ እኔም እወርዳለሁ። ቤትሽን ክፈች፣ እንመጣል።
የኔም ሀሳብ
አሰላሙ አለይኩም። ይሄን ከፈለጋችሁ ፍትህ ከሆነ ፖለቲካ መስራት ከሆነ የፈለጋችሁት ቁጭ አድርጋችሁ
በቃ ጆከር ጆከር የአንተን ሀሳብ ተረድተናል።
ልንገርህ
ሙባረክን እናዳምጠዋ።
Fair ይሆናል።
Okay፣ አንድ ነገር ልንገርህ። አንደኛው ነገር
ሙባረክ ምንድን ነው? ለኡስታዞች እኮ ነው የምንሰጠው፣ ለኡስታዞች ነው የምንሰጠው። ሰኢድ ውረድ፣ እኔም ወርጃለሁ። ሀቢባ ውረጅና ቤትሽን ክፈች። ቻው፣ ሰላሙ አለይኩም።
ጆከር ተናግሮ የሚዘል ከሆነ ከአሁን በኋላ ጆከርን እዚህ ቤት የምታስገቡ ከኔ ጋር ነው የምጣሉት።
ቆይ አንድ ጊዜ
ተናግሮ ሳንናገር መደማመጥ ከሌለ ፖለቲካውን ሰርቶ ይወጣል ማለት ነው።
ሙባረክ ቢስማር
ሙባረክ
እኔ መተንፈስ የለብኝም እንዴ? እኔም
ልጨርስላችሁ ጂጂ፣ አንዴ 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 ዮኒዬ፣ አንድ ደቂቃ ብቻ ነው የማወራው፣ ከዛ ትቀጥላለህ። እኛ አስሊ ጉዳዩን ሰጥቼ ከዛ በኋላ ቀጥልበት ስልህ ነው አልሰማም። ይኸው ተጠራሩ፣ ችግር የለውም። ጉዳዩ ቤት ከፍቼ አናገርኩ። የእኛንም ልጆች እየለመን ነው። አንተም እኔም አላህ በሚያቀን እየለመን ነው። በቃ ህብረተሰቡንም አማከር ይለቀቅ፣ ሁሉም ተለቃቆ ስራውን ይስራ። ለአረብ ሀገር ልጆች ይሄን አንመኝም፣ ጥሩ ቦታ ቁጭ ብለን ተባለ። ሁሉም ማለት ነው ይለቀቁ ተባለ። እሺ ብለን ሳንቲም ሳንቲም ከተባለ
ጆከር፣ አንተና ጆከር በምንድን ነው ተስማማችሁት? በሜሴንጀር ነው? በዋትስአፕ ነው?
እኔና ጆከር አልተነጋገርንም፣ አልተነጋገርንም። ስማኝ፣ አልተነጋገርንም።
የሃይማኖት አባቶች
Okay፣ ሽምግልና የመጣው ሽምግልና እሺ፣ ስማኝ ስማኝ፣ ከጆከር ጋር ንግግር የለኝም። አስሊ አዳምጠኛ፣ ከዮኒ ጋር ነው ንግግር ያለኝ። ለምን ዋሻለሁ? ዮኒ ሙባረክ አለኝ። አቤት አልኩት። በእናት ይሄ ነገር ይሄው ውሸት ነው ይባል፣ ይሄ ነገር ይለቅ ሲለኝ ጆኒ እኔ እጄም እግሬም ወላሂ አንድ ቀን ሰማዋለህ አንድ ነገር የለውበትም ስለው አለህበት አላልኩም፣ እየሰማው ነበር ሁሉን ነገር። ግን ይሄ ነገር ለማንም አይበጅም። ገብተንበት እንደምንም ዋጋ ከፍለን ይቅርታ ካስፈለገ እኔ ይቅርታ ለምናለሁ። እነሱ እምቢ ያሉትን ይቅርታ ይቅርታ እላለሁ። ይለቅ ሲል ልጆች ሰምቷል። ይሄን ነገር ማለት ነው። ዮኒ እንደዚህ ያለውን ሰምቷል። ይቅርታ የተባለውን ማንም ዮኒ ይቅርታ እንዲጠይቅ የሚገፋፋው የለም። አናደርግምም። ሰላም ፈላጊ ሽማግሌ ከመጣ
ሙባረክ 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 ሙባረክ፣ ነገሮቹን አታረዝም። አንተ አቡፋን ነው ጆከር በሃይማኖት አባቶች ይሄ ነገር እንዲያልቅ የት ነው ተስማማችሁት? የዮኒ ዮኒ እዚህ አለ ያወራል፣ ችግር የለም። ስለ ዮኒ አቡካቶ አትሁን አለ ዮኒ እድል እንሰጠዋለን።
ስማኛ፣ እኔ መጥቼ ገባውና ላይ ማለት ነው ዮኒ ማኛን share አድርጉለት አልኩ። እንደመጣው ማለት ነው። ስማኝ፣ እንደመጣው ዮኒ ማኛን share አድርጉለት ስል አቡፋኖ መጣ። ስማኝ፣ ጆከርም ተጠራርቶ መጡ። ከመጡ በኋላ ምን አገባው ዮኒን በዚህ ነገር ሲሉ እሱ ይሄ ነገር መቆም አለበት ብሎ እየተማጸነ ያለው እሱ ነው። ስለዛ ማለቁን እስከፈለገ ድረስ ማንም ይሁን ማንም ችግር የለውም እንዲያልቅ ነው እኔ የምፈልገው። ሀሳባችን አንድ ነው። ሽማግሌዎቹ እዚህ ጠርተን ልንጨርስ ነው ስለው አይሆንም ይሆናል፣ አይሆንም ይሆናል እያል ኡስታዝ ገቡ። ኡስታዝ ሲገቡ ቤቴ ላይ ውሳኔ የሰጠው ማን ነው? ያው አናግሩኝም እኮ።
ሙባረክ እንደዛ ይቅርታ፣ ይኸውልህ አስሊ፣ አስሊ፣ ይኸውልህ አስሊ፣ አንድ ነገር ልንገርህ ብዬ ነው። አስሊ ልንገርህ።
እኔ ግን ለእነዚህ ለሁለቱ እንደ ልባቸው ያወራሉ። እኔና ዮኒ ግን
ምንድን ነው?
እኛ ግን አናወራም አይደለ? እነሱ እንደፈለገ
ለምንድን ነው የሚያወሩት?
ሙባረክ፣ እኔም በዚሁ አጋጣሚ
ይናገራል። እንደፈለገ ተናግሮ ይወርዳል አይደለ? ችግር የለባቸውም።
አመሰግናለሁ ስለሰጣችሁን ወይም እንትን
አይንከባበሩ።
ለምን አታረጉት? አቢባ፣ እነሱ ሲናገሩ ግን አትናገሪ። ባለጌዎቹ።
በሉ በሉ።
አቢባ አየሽ፣ እየረበሹ እኮ ነው።
መልካም ጊዜ
አንድ እናገራለሁ እኔ ማናችንም እናገራለሁ።
አናግራቸው።
ዮኒዬ።
ቆይ አንዴ ልንገራችሁ።
ሀቢባ አንዴ አቁሚ please፣ አቁሚ። እኔ ነኝ የምናገረው። በቃ
አስሊ፣ አንድ ጊዜ ልናገር።
እኔ ልናገር።
አስሊ፣ አንድ ጊዜ
ሙባረክ፣ አንተ ከጆከር እና ከአቡፋኖ አብዳል እንዴ?
እነሱ ናቸው እንዴ? እሺ ጊዜ
ከአሁን በኋላ
እሷ ትንገራቸው ስለምትቀርባቸው ዮኒ፣ እሷ ትንገራቸው። ምክንያቱም እሷ ስለምትቀርባቸው ሀቢባ።
ምን ቤት ናችሁ እነሱ?
እኔ መናገር ስላለብኝ
በቃ akkasitti naa dubbadhu iwwaan nan jira.
አንዴ ስሙኝ። አንድ አስሊም ሆነ ሙቤ ሌሎቻችሁም ጂጂም ነበረች እኔ page ላይ፣ አንድ አማራን ገብቶ የተሳደበ እኔ page ላይ ነበረ?
እሺ።
ንገሩኝ እስኪ።
አልነበረም።
ስለ ሀቅ ተናገሩ፣ ንገሩኝ። አንድ አማራን የሚያስጠላ፣ አማራን የሚያንቋሽሽ፣ ለአማራ ክፉ የተባለ አንድ ነገር ተብሏል እኔ ቤት? አልተባለ። እነዚህ ልጆች ይለቀቁ። ጥፋት ከሆነ እኔ ላጥፋ፣ በቃ እኔ ይቅርታ ልጠይቅና ወደ ሰላም ይምጣ ነው ያልኩት። በዚህ ባልኩት ጆከርና ይሄኛው ስድብ ጀመሩ። እኔ ያልኩት even ዳልቻ ወደ ፖለቲካ ቀይሮ ጆከርን ካላየው በቪዲዮ ካልወጣ አንለቅም በሏቸው ብሎ አለ ያልኩትን ቆርጠው ዮኒ ማኛ ጆከርን ፊትን ካልገለጥክ አለ ተብሎ ቪዲዮ ተሰራ። ተቀባበሉ። እኔ ያልኩት ልጁ ይፈታ፣ በቃ ሁለቱም ይታከሙ። ዮኒ ማኛ ለጥቅሙ ነው የመጣው ብለው ፖለቲካ መስራት ጀመሩ። እያንዳንዱ ቪዲዮ ሙሉ ቪዲዮ አለ። የት ቦታ ነው እኔ አማራን ዝቅ የሚያደርግ ነገር የተናገርኩት? አቅቶ ነው መናገር፣ ዘቀዝቅሃለሁ። አቅቶኝ አልተናገርኩም። በሰው ልጅ ላይ የሚፈርዱ ጨካኝ እጆች ናቸው እነዚህ ሰዎች። አብረው የሚሰሩ ነበሩ፣ አብረው የሚመላለሱ ተጣሉ። ወደ ብሔር ጎትተው ያመጡት እነሱ ሁለት አንድ በረሃ ላይ የሚኖሩ ሰዎች። ይህንን ነገር መፍትሄ ማምጣት ይቻላል ወይስ ጀግና ጀግና መጫወት? ጀግንነት የለም እኮ። ፖለቲከኛ ይዘህ ከሆነ ፖለቲካ ትሰራለህ። ምንም የማያውቁ በረሃ ላይ ይኑሩ ይሙቱ ነገ የማያውቁትን ነገር ይዞ ፖለቲካ ይሰራል እንዴ? እውቀት ስለሌለ በብዛት በመሀይም ስለሚነዳ ችግር የለብኝም። አሁንም እያለ ያለው ሙባረክም ያለው እናንተም በቃ ኡስታዝ መጥተዋሉ፣ በቃ ይሸኛኙ ነው የተባለው። ይሄንን አስሬ ለምን ይጠመጥሙታል? አስሬ ለምን ጉልበተኛ ነኝ ይላሉ? በባዶ ሜዳ ምኑ ነው በባዶ ሜዳ ጉልበተኝነት የሚያስፈልገው? በደሃ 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 በሌላ ሁን ጉልበተኛ ፖለቲከኛ ያዝና ላድንቅ። ባዶ ምንም የማያውቁ ሰዎች ተወጋጉ ተብሎ እንደዚህ ደረጃ መደረስ አለበት። አሁንም የምናገረው ምንድን ነው? አባታችን ኡስታዙ ይምጡ፣ እሳቸው ይምጡና ይገስጹ። ከዛ በኋላ ሁለቱንም ይሸኙ። ይሄን ነው የምለው። ከዚህ ውጭ የለኝም። ወሬ ግን ለምታቀባብሉ ልቦና ይስጣችሁ። ዮኒ ማኛ አማራን አሰደበ ለምትሉ እግዚአብሔር መልስ አለው። ለእናንተ እግዚአብሔር መልስ አለው። መድኃኔዓለም መልሱን ይስጣችሁ። ሌላ ምንም ምለው ነገር የለም።
Okay፣ እዚሁ ጋር አንድ እንትን ልበላችሁና በጣም ይቅርታ ወንድሞቼ፣ ሀቢባዬ ይቅርታ። እኔ በቃ።